ወበረካቱ። ኢንሻአላህ ሶብር እናድርግ። ሁለት አጀንዳዎች አሉን። ሶብር እናድርግ ኢንሻአላህ። የመጀመሪያው አጀንዳችን ቅድምም ሲነገር ነበር። ከወለጋ ሆሮ ጉዱሩ አካባቢ ተፈናቅለው የመጡ ወገኖቻችን አሉ። እንርዳቸው። በሁለት ነገር እየተገረፉ ነው ያሉት። አንደኛው በሀዘን ይገረፋሉ፣ በሞቱባቸው ሰዎች ማለት ነው። ሁለተኛው ደግሞ በረሃብ ነው ማለት ነው። ስለዚህ ኢንሻአላህ ሁላችንም ለእነዚህ ወገኖች የሚሰበስቡ ልጆች አሉ፣ ኢንፋቅ እናደርግ፣ እንለግስላቸው ማለት ነው ኢንሻአላህ። ሌላው ምንድነው? አሁን ያለው ሀገራዊ የመጅሊስ ሁኔታ ለመግለጽ ነው። አሁን ያለንበት ሀገራዊ የመጅሊስ ሁኔታ ባለፈው ከየክፍለ ሀገሩ የተውጣጡ ጉባኤተኞች አዲስ አበባ ሄደው ጉባኤ ለማካሄድ ሞክረዋል። ወላኪን ፕሮግራሙ ሊካሄድ የነበረው ኢሊሊ ሆቴል ነበር። አንዳንድ የመንግስት ባለስልጣናትና አንዳንድ የሌላ እምነት ተከታይ የሆኑ ሰዎች ጉባኤተኛውን ለማደናቀፍ ሲሯሯጡ ሲረባረቡ ታይቷል። ይሄንን እያወገዝን ሁላችንም ሙስሊሙ ማህበረሰብ ከዑለሞች፣ ከዓሊሞች እንዲሁም ከቦርዱ ጎን መቆማችንን በተለያዩ አጋጣሚዎች እያሳየን ኢንሻአላህ መካከላችን ላይ የዑለሞች ድጋፍ የያዝን ወረቀት የያዝን ልጆች አለን። ኢንሻአላህ ብቅ ብቅ እናድርገው። ሁላችንም ከዑለሞች ጎን ከዓሊሞች ጎን መቆም መቻል አለብን። ዲናችን ከአሁን በፊትም መጅሊስ እንደ ተቋም እንዳይራመድ፣ መጅሊስ እንደ ተቋም ቀጥ ብሎ እንዳይሄድ ከእስልምና በኋላ የተፈጠሩ የተለያዩ ሃይማኖቶች እውቅና ተሰጥቷቸው ኢስላም ግን እውቅና እንዳይሰጠው የተለያየ ግፍ የተለያየ መከራ ሲደረግ ታይቷል። ይሄ ደግሞ አሁን ባለንበትም ሆነ ወደፊት አይቀጥልም ማለት ነው። ምክንያቱም ዲናችን ከነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ አሁን እስካለንበት ድረስ ፈተናዎች ይበዙበታል። ሙስሊሙን ማህበረሰብ አንገቱን ደፍቶ አቀርቅሮ እንዲኖር እየተደረገ ነው ያለው። እኛው ተገርፈን ከሀገር ተሰደን ተባረን በመጣው ለውጥ መንግስትም ይሁን መንግስት ስንል ከመንግስት የሚደግፍ አለ፣ የሚሸረሽር አለ። የሌሎች የእምነት ተከታዮች የሚሆኑ እኛ ተረባርበን ባመጣነው ለውጥ መሳሪያ ተደቅኖ አንድም ጠጠር ሳይወረወር፣ አንድም ህንፃ ሳይቃጠል፣ አንድም መኪና ሳይቃጠል በመጣው ለውጥ እኛኑ ዙረው ለመበደል ለመዘለም የሚያደርጉትን አንዳንድ የመንግስት አካላት የማንቀበል መሆኑን ከወዲሁ ልናረጋግጥላቸው እንወዳለን። በዚህ መከራ፣ በዚህ እንግልት፣ በዚህ ግርግር ውስጥ ሁነው ይሄን ጉባኤተኛ ላካሄዱ ዑለሞቻችን ክብር ልንሰጥ እንፈልጋለን። ሁሌም ከጎናቸው ነን። በየቦታው ሆቴል ሲከለከሉ፣ ከሆቴል ሲባረሩ ካፍቴሪያ ላይ ቁጭ ብለው በመመካከር ሹራ በማድረግ የመጅሊስ መተዳደሪያ ደንቡ በቃለ ጉባኤ ተይዞ እንዲጸድቅ አድርገውልናል። ኢንሻአላህ ይህም ለኛ ትልቅ አጋጣሚ ነው። አላሁ አክበር፣ ሌላው ኢንሻአላህ ሁሉም ሰው ይህ ሆነ ማለት የሙስሊሙ ማህበረሰብ ጥያቄ ተመለሰ ማለት አይደለም።
አላሁ አክበር።
ገና ብዙ ጥያቄዎች አሉን። ገና ብዙ የምንሰራቸው ስራዎች አሉ። ወላኪን ግን በስሜት ሳይሆን አሊሞቻችንን ከፊት አስቀድመን እኛ ከኋላ በመከተል ዑለሞቻችንን አሚሮቻችንን ትእዛዝ እያከበርን ነው። ምክንያቱም በስሜት የምንሰራቸው ስራዎች፣ በራስ ተነሳሽነት የምናደርጋቸው ድርጊቶች አደጋ ላይ ይጥሉናል። ስለዚህ አሁንም ቢሆን መንግስትንም ይሁን ሌሎችን አካላቶች የምንጠይቀው ይህ የሙስሊሞች ጥያቄ ወደፊትም አሁንም በአግባቡ ህገ መንግስታዊ ጥያቄ የመብት ጥያቄ ስለሆነ እንዲመለስልን አፈናውም ሆነ ማስፈራረቱ እንዲቆምልን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።